الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه። ባለፈው ስለ አንዋዑ العبادة በተመለከተ አንስተን ነበረ። ኢባዳ የሚለው ውስጥ أركان الإيمان ና أركان الإسلام ኢሕሳንም የሚገቡ መሆናቸውን፣ ከዛ ቀጥሎ ሰዎች ብዙ ጊዜ የማያውቋቸውና እንደ ተራ ነገር የሚያዩዋቸው የኢባዳ ዘርፎች እንዳሉ ምሳሌ ለማሳየት ያህል ለነሙዘጅ የተለያዩ ነጥቦችን እያነሳ ነበረ ማለት ነው። ተዱዓ ጀምሮ እነ ነዝርን እነ እስቲጋታ፣ እስቲዓና የመሳሰሉት ተወኩልን አንስቶ ነበር ማለት ነው። እና ወደሊሉ እስቲጋታ ከሚለው ይሆናል ዛሬ የምንነሳው። ወደሊሉ الاستغاثة قوله تعالى ብሎ ይጀምራል።
بسم الله، الحمد لله، والصلاة والسلام على رسول الله. قال المصنف رحمه الله: ودليل الاستغاثة قوله تعالى: إذ تستغيثون ربكم فاستجاب لكم، الآية. ودليل الذبح قوله تعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له. ومن السنة: لعن الله من ذبح لغير الله. ودليل النذر قوله تعالى: يوفون بالنذر ويخافون يوما كان شره مستطيرا.
እና እንግዲህ ቀደም ሲል እንደተጠቀሰው ዒባዳ ማለት هو غاية التذلل مع غاية الحب لله سبحانه وتعالى፣ ለአላህ ስብሓነሁ ወተዓላ ራሱን ዝቅ ማድረግና በከፍተኛ አክብሮትና ፍርሃቻ ተመስጦ ለሱ መገዛት የሚል ይሆናል። ይሄ ነገር የሚገለጥባቸው መዛሂሮች አሉ ማለት ነው። ዒባዳ በዘፈቀድ አንድ ሰው በመሰለው የሚያደርገው ነገር አይደለም። አላህ እናንተ እኔ እንድትገዙ ነው የፈጠርኳችሁ ሲል ዒባዳ የሚባለውንም ነገር ራሱ ወስኗል ማለት ነው። ሰዎች በራሳቸው ፍላጎት ይሄን ነገር አድርጌ ጌታ ይወደኛል ብለው የሚያደርጉት ዒባዳ ሊሆን አይችልም። መሽሩዕ መሆን አለበት። እነዚህ መሽሩዕ የሆኑ የዒባዳ ዘርፎች ደግሞ በቁርአንና በሐዲስ ሶሪህ ሆነው ተቀምጠዋል ማለት ነው። እነዛን ነገር ያላወቀ ሰው ዒባዳን በጠባብ መልኩ ይረዳውና ከዛ ውጭ ያለው ነገር ሁሉ ዒባዳ እንዳላደለ ስለሚያውቅ በቀጥታ ለሌላ ያውለዋል ማለት ነው። ለምሳሌ ሶላት ዒባዳ መሆኑ ማንም ሰው ያውቃል። ስለዚህ ለፍጡር ስገድ ቢሉት አይሰግድም። ለምን? የታወቀ ነገር ነው። እንዴት አድርጌ ለፍጡር እንዴት ሰግዳለሁ ይልሃል ማለት ነው። ግን ለሌላ ነገር ረድ ብትለው ግን ወደ ኋላ አይልም ማለት ነው። ያው ለበረካው፣ ለተወስሉ፣ ለእስቲጋሳው ምኑ እያለ ቀላል ነው ማለት ነው። ስለዚህ መጀመሪያ ኢባዳ የሚባሉት ነገሮች ለማን እንደምናውላቸው የምናሀድደው ኢባዳዎችን ስናቅ ነው። ኢባዳዎች መታወቅ አለባቸው ማለት ነው። እና በዝርዝር እንግዲህ አላህ በአጠቃላይ መልኩ ሲታይ አልዒባደቱ هو كل ما أحبه الله ورسوله في الظاهر والباطن በሚለው ታሪፍ ተጠቅለዋል ማለት ነው። አላህ Subhanahu Wa Ta'ala የፈለገው ወይ በዋጅብ ደረጃ ወይ በሙስተሐብ ደረጃ መሽሩዕ ያደረገው ነገር ዛሂርም ይሁን ባጢንም ይሁን በቀውልም ይሁን በፊዕል በሐልም በስሜትም ለአላህ የሚባል ነገር ዒባዳ ነው በሙሉ ማለት ነው። ስለዚህ የነዛ መገለጫ የሆኑትን ነጥቦች ነው አሁን እየቆጠረልን ያለው ማለት ነው። አሁን እስቲጋሳ ስለደረስ እስቲጋሳ የዒባዳ አካል ነው ይላል። የዒባዳ አካል መሆኑን ለእያንዳንዱ ማስረጃ እያቀረበ ነውና የመጣው። አሁንም እንደተለመደው ቀውሉሁ ተዓላ ኢስተስተጊሱነ ረበኩም፣ የበድር ዘመቻን የነበረውን ሁኔታ አንስቶ ሲቀስስ ጌታችሁን አጥብቃችሁ በተማጸናችሁና ድረስልን ባላችሁ ጊዜ የነበረውን ሁኔታ አስታውሱ ይላል። اذكروا إذ تستغيثون ربكم ማለት ነው። فاستجاب لكم እና ያን አስቸኳይ ጥሪያችሁን በምታቀርቡ ጊዜ ጌታም ደግሞ ወዲያውኑ ምላሽ ሰጣችሁ። ፋይቱ ፈአታቂብ ናትና ማለት ነው። እና የበድር ጦርነት ባልታሰበ ክስተት ነው የመጣው ማለት ነው። መጀመሪያው ነብዩ አለይሂ ሰላቱ ወሰላም ሰሃቦችን ወደ መዲና እንዲሄዱ ታደረጓቸው በኋላ አኺረ ማ የኩን እሳቸውና አቡበክር ናቸው የቀሩት። በመጨረሻ እነሱም ለማጠቃለል ወጥተው ወደዛው ተጓዙ ማለት ነው። መዲና ከደረሱ በኋላ ጥሩ አቀባበል ስላገኙ ወዲያውኑ ደውለተል ኢስላም ተመሰረተ። ያኔ መኮች ሀገራቸውን ለቀውላቸው መሄዳቸው ሲያስደስታቸው እዛ ሄደው መጠናከራቸው ደግሞ አሰጋቸው ማለት ነው። እነዚህን ሰዎች ተምድርገጥ ታላጠፋን በስተቀር ሰላም አናገኝም በሚል ስሜት በተለያየ አጋጣሚ ትንኮሳቸውን ቀጠሉ ማለት ነው። ያኔ እንግዲህ ሙዳየቃ እያረጉ ሲያስቸግሯቸው እነሱም የራሳቸው ኪያን ፈጥረዋልና ምንም በቂ አቅም ባይኖርም አሁን ተጉያቸው ስለወጡ ነጽነት ስላገኙ መንቀሳቀስ ጀመሩ ማለት ነው። በዛ ሁኔታ ላይ ያሉ ያው ርህለተ ሽታኢ ወሰይፍ እንዳለው ቁርአን መኮች ነጋዴዎች ናቸው። የሀገሩ ደረቅ ነው፣ ምንም የሚያበቅለው ነገር የለም። በንግድ ነው የሚኖሩትና ሁለት አበይት የሆኑ የንግድ ጉዞዎች አሏቸው በአመት። በ6 ወር ወደ ሻም ሀገር ይሄዳሉ፣ በሌላው 6 ወር ደግሞ ወደ የመን ሀገር ይሄዳሉ ማለት ነው። በሞቃት ጊዜ ወደ ቀዝቃዛው ሀገር፣ በቀዝቃዛ ጊዜ ወደ ሞቃቱ ሀገር ይሄዳሉ። በዛ በሁለት ዙር የንግድ እንቅስቃሴ ራሳቸውን ያኖሩ ነበር ማለት ነው። ይሄ የሻም ሀገር መንገድ ደግሞ በመዲና ላይ ነው አቋርጦ የሚከደው። ስለዚህ በመዲና ላይ የአመት ሸቀጣቸውን ጭነው በጀማዓ ሆነው ወደዛ በሚጓዙበት ጊዜ እነዚህም ጥላት እስከሆን ድረስ በእኛ ላይ አልፈው ሲሄዱ ዝም ልንላቸው አይገባም አሉና ያው ተመካ ለቀው ሲወጡ ቤት ንብረታቸውን ትተው ነው የመጡት። እነዚህ የህገ ወጦች የአመፀኞች ገንዘብ ነው እያሉ ይከፋፈሉታል። በተለይ የቤተሰብ አባል ጠንከር ያለ ብሔረሰብ የሌለው ሰው ልክ ተመካ ሲወጣ ቤት ንብረቱ ይወረስ ነበረ ማለት ነው። በዛ የተወረሱና ብዙ የተጎዱ ስለነበሩ አሁን እነዚህ ነጋዴዎች ባጠገባችን ሲያልፉ ያንን የገንዘባችን መካሻ የሆነ ነገር ብንወስድባቸው የሚል ሐሳብ ተነሳና በተገኙት ሰዎች አስበውት እንደ ዘመቻ አይደለም የወጡት ማለት ነው። የተወሰኑ ሰዎችን ይዘው በዛ አካባቢ እንደሚተላለፉ መረጃ ስለደረሳቸው እዛ ደፍጠው ጠብቀው የነጋዴዎቹን ሸቀጥ ተወርሶ ለቀረው ንብረታቸው መተኪያ ሊያረጉ ነበር የተወጣው ማለት ነው። አላህ ያሰበውን አስቧል። በዛ በሚወጡበት ጊዜ መጀመሪያ ሲሄዱ ወደ ሻም አመለጧቸው። ሲመለሱ የሚመለሱበትን ቀን አስልተው የወር መንገድ ነውና እዛ የሚቆዩትንም ቆይታ ታሰቡ በኋላ በእነዚህ ቀናቶች ሳይመጡ አይቀርም የሚለውን መላምት አደረጉና በበድር አካባቢ ላይ ሄደው መድፈጥን መረጡ ማለት ነው። ያኔ የመዲና ሰው አልሰማም ራሱ ዘመቻውን። አብዛኛው በአስቸኳይ ባጠገባቸው ያገኙትን ብቻ እስቲ እንደዚህ አይነት ሐሳብ አለ ፈቃደኛ የሆናችሁ የምትሄዱ ሲባሉ የተገኙት 110 ምናምን የሚሆኑ ሰዎች ብቻ ናቸው። እነዛን ይዘው ወጡ ነብዩ አለይሂ ሰላቱ ወሰላም ማለት ነው። እዛ በሚሄዱበት ጊዜ ግን አላህ Subhanahu Wa Ta'ala ይችን የውመል ፉርቃን የውመል ተቀል ጀማዓን እንዳለው ሐቅና ባጢል ሚናው የሚለይበት ልዩ አጋጣሚ አድርጎ ደግሶላቸው ነበረ ማለት ነው። እነሱ በቀላሉ የነጋዴ ሸቀጥ ቀምተው ሊመለሱ ነው የወጡት እንጂ ጦርነት ይመጣል ብለው አላሰቡም። ግን የነዛ የነጋዴዎቹ መሪ አቡ ሱፊያን ኢብኑ ሰኽር ነበረና እሱ በጣም ጥንቁቅ ሰው ነው። መረጃ ይከታተል ነበረ ማለት ነው እሱም በበኩሉ። ስለዚህ የዚህ አይነት ነገር እንደሚያደርጉት ግምት ስለነበረው ሰላይ ላከና መንገዱን እንዳጣራለት አደረገ ማለት ነው። ሰላው በሚልከው ጊዜ በአሸዋ ላይ ብዙ እግሮች ያረፉበት ቦታ፣ ትኩስ የሰው እግር ያለፈበት፣ ጥቂት ግመሎች የረገጡትን ቦታ አይቶ ያሰላው ባለሙያ ስለነበር እንደገና ፈቅ ብሎ ሲሄድም የግመሎችን በጠጥም አገኘ፣ ትኩስ በጠጥ ማለት ነው። እነዛን መረጃዎች ይዞ ወደ አቡ ሱፊያን በመምጣት እኔ በአይኔ ያየሁት ነገር የለም፣ በተጨባጭ የሚንቀሳቀስ ነገር አለ፣ ግን ላይ ደፍጠው ሊሆኑ ይችላሉ። በእንዲህ አይነት ቦታ ላይ በርከት ያሉ እግሮች የሄዱበት አሸዋ ፋና አግኝቻለሁኝ አለው። እንደገና ደግሞ የግመል በጠጦች ትኩስ በጠጦች አግኝቻለሁ ብሎ እነዛን በጠጦችም ይዞ አመጣ ማለት ነው። አምጣው አለ አቡ ሱፊያን።
በጠጦቹ የት ሀገር እንደሆኑ አውቃቸዋለሁ አለ። በጠጡ እንደዚህ ፈተፈተና ሲያየው የመዲና ነዋት የመዲና ግመሎች የተምር ፍሬ ነው የሚቀለቡት አጥንቱን ማለት ነው። ያችን አገኘ። ይቺ የመዲና ፍሬ ናት አለ። በቃ እርግጠኛ ሆነ። ሱብሃንአላህ። ስለዚህ እነዚህ መልቴዎች ደፍጠው እየጠበቁ ነውና አልሆነ ቦታ በተለመደው መንገድ መሄድ የለብንም አለና ስትራቴጂውን ቀይሶ አቅጣጫውን ለውጦ ወደ ቀይ ባህር ታጥፎ ሄደ ማለት ነው። ወደ መካ መሄድን ትቶ ማለት ነው። ወደ ቀይ ባህር ለመውረድ እንግዲህ በድር የሚባለው ዳገታማ ቦታ ነው እና ሸለቆ አለው። በዛ አካባቢ አቋርጠው ሊሄዱ እንደሚችሉ አወቁና እሱ ቀደም ብሎ ታጥፎ ቀይ ባህር ዳርቻ ወርዷል ማለት ነው። ለትንሽ ተቀድመዋል። እነሱም ግምታቸው በዛ እንደሚሄዱ ገምተው ነበር። ነብዩ አለይሂ ሰላቱ ወሰላም እዛ በድር አካባቢ ላይ ሲደርሱ እነሱ ቀድመው እንዳለፏቸው ታወቀ ማለት ነው። ከዚያ እሱ እንግዲህ እርግጠኛ ነው እነዚህ ሰዎች እየጠበቁኝ ነው፣ አሁንም ደግሞ ተላይ ፈጥነው ሂደው ሌላ ቦታ አቋርጠው ሊቀድሙን ይችላል አለና ወደ መካ አስቸኳይ መልእክት ላከ እና ሸቀጣቸውን መሐመድ ሊዘርፍ እየሞከረ ነውና ለጊዜው ያመለጥኩኝ ይመስለኛል፣ ምናልባት አይታወቅምና ቶሎ ድረሱልኝ የሚል ፈረሰኛ ቀጥሮ ላከ ማለት ነው። በሁለት በሶስት የዘጠኝ ቀን መንገዱን ወሶስት ቀን የሚደርስ ፈረሰኛ ቀጥሮ ላከና ወዲያው መካ ላይ ዜናው ደረሰ ማለት ነው። ያና አቡጀህል ክተት አወጀና የመካን ሰው ይዞ በሙሉ ወጣ ማለት ነው። ትንሽ ቆይቶ አቡ ሱፊያን አቂል ነበረ። ታሁን በኋላ ያመለጥኩኝ ይመስለኛል፣ አጉል በደመ ነፍስ መጣቸው አላስፈላጊ ግጭት ውስጥ እንዳትገቡ እዛው ቆዩንና እኔ መጥቼ ሁኔታውን አስበን ቀስ ብለን ተዘጋጅተን እንመጣለን የሚል ተለዋጭ መልእክት ላከላቸው። እዛው መካ እያሉ መልእክቱ ደረሰ ማለት ነው። ግን ፈርዶበታልና አቡጀህልና አብረው ያሉት ወንድ ልጅ አንዴ ታጥቆ ተወጣ የልቡን ሳያረጋ አይመለስም አለ። ቀጥል አለ። ኧረ ተው ቢሉት አልሰማም ማለት ነው። ደርሳለችና ቀኗ። ከዛ እያቅራራ ያው በድር ወረዱ ማለት ነው። እነሱም በድር አካባቢ መምጣታቸውን ሲያውቁ ያው ሂደው ቦታው ተፋጠጡ። ባሻጋሪና ባሻጋሪ መታየት ጀመሩ። ነጋዴዎቹ አምልጠዋል፣ ጦረኞቹ መጡላቸው ማለት ነው። የሚፈልጉት ቀርተው የሚፈሩት የአላህ ህክማ አይታወቅምና ማለት ነው። ያን እንግዲህ የሚችሉትን አድርገዋል። በተረፈ አላህ Subhanahu Wa Ta'ala እኔን ጠይቁኝ ብሏልና ያውቁታል ጌታን እንዴት እንደሚጠይቁ ማለት ነው። እንደኛ እጃቸውን አጣምረው ከንፈር እየመጠጡ አላህ ይብቃን አይደለም። በሚችሉት ዝግጅት ካደረጉ በኋላ አሁን የመጣው እንግዲህ ከባድ ነው ማለት ነው። እንግዲህ መካ 1000 ጦር ነው የመጣው እስታፍንጫው የታጠቀ ማለት ነው። እነዚህኞቹ ጥቂት ግለሰቦች ናቸው፣ ሸቀጥ ነው የጫኑት። በቀላሉ እነሱን ማጥቃት የሚቻልበት ሁኔታ አለ ተብሎ ነበር የተሄደው። አሁን ሚዛኑ ተለወጠ። እነዛ እንግዲህ የመኮ ጦረኞች ከመጡ በምን አቅማችን ነው እነሱን የምንቋቋመው የሚለው ነገር አሳሰባቸውና ይሄ እንግዲህ ከኛ በላይ ስለሆነ ለባለቤቱ መንገር አለብን ብለው አሪሽ ሰሩ ለነብዩ አለይሂ ሰላም። እንደ ዳስ ነገር መጠለያ ሰሩላቸውና ስትራቴጂ ቦታ ላይ አሻጋሪ በአካባቢውን የሚቆጣጠሩበት ጥሩ አመቺ ቦታ ላይ አረጓቸው። ጥሩ ጠንካራ ጠንካራ ፈረሰኞች ግመሎች እዛ አስቀመጡና ጦርነቱ ተከበደና እኛ ከተጠቃን ቶሎ ወደ መዲና እንድትይዛቸው እንድትሄዱ ነብዩን እዛ ብዙ ሰው አለ የሚጠብቃቸውና እዚህ እኛ ተተጠቃን እሳቸው ማዳን አለብን ብለው ወሰኑ። አብረው እና አቡበክርና እነ ሰዕድ ኢብኑ ሙዓዝም እዛ ተመደቡ በጥበቃ ማለት ነው። ያኔ ዱዓ ጀመሩ ረሱል አለይሂ ሰላቱ ወሰላም። አያቱ ወዲያው መጣ መመሪያው ኢስተስተጊቱነ ረበኩም እና ምርር አድርገው ዱዓ ማድረግ ጀመሩ ማለት ነው። ነፍሳቸውን ስተው በቃ እያጋመሩ እጃቸውን ወደ ላይ አንስተው እንደዚህ ራሳቸውን ስተው ዱዓ ሲያረጉ ተትካሻቸው ላይ ያለው ልብስ ተንሸራቶ መሬት ሲወድቅ በሽርጥ ብቻ ቆሙ። አያውቁም፣ ነፍሳቸው እስከ መሳት ድረስ ሄዱ። ያና አቡበክር ደነገጡና ኧረ ይበቃዎታል፣ ይሄን ያህል እንዴት ይበቃል እኮ ጌታ ይሰማዎታል እያሉ መለመን ጀመሩ ማለት ነው። ኢስተስተጊቱነ ረበኩም አለ አላህ። ጌታችሁን አጥብቃችሁ አስቸኳይ እርዳታ እንዲለግሳችሁ በጠየቃችሁ ጊዜ ምን አይነት ምላሽ እንደሰጠኋችሁ አስታውሱ አለ። ፈስተጃበ ለኩም አላህም ደግሞ በዛች ሰዓት ቅጽበታዊ ሰዓት ስለሆነች ወዲያውኑ አስቸኳይ ምላሽ እንደሰጣችሁ ታስታውሳላችሁ አለ ማለት ነው። ስለዚህ አሁን ይሄ እስቲጋሰተ መሽሩዕ ማለት ይሄ ነው። እንግዲህ አሁን የመጣው ጥላት በጣም ኃይሉ ከባድ ነው። እነሱ እዚህ ግባ የሚባል አይደሉም። ቢሸሹም መዲናቸው ተከትለው ሄደው ሊያጠፏቸው ነው ማለት ነው። አማራጩ ፈፊሩ ኢለላህ ያለው ሆነ ማለት ነው። ወደ አላህ ሽሹ በሚለው ዘዴ ተጠቀሙ ማለት ነው። ጌታ ወዲያውኑ በቅጽበት ያንን እንግዲህ የኃይል ሚዛን እንዲገለበጥ አደረገና የመላእክት ኃይልም ላከላቸው። እነዛኞቹም ላይ ደግሞ የፍርሃት እንትን ለቀቀባቸውና በገና በጅመራው ነገሩ አለቀ ማለት ነው። እና አቡ ጀህል ተመቱ፣ እነ ዑትባ እነ ሸይባ ቀንደኞቹ ሁሉ ወደቁ። የተረፈው እግሬ አውጪ ብሎ ሸሸ ማለት ነው። የተማረከውን ተማረከ። ስለዚህ ተስተጊቱነ ረበኩም የመጣው በዚህ ሰበብ ነው ማለት ነው። እስቲጋሳ እንግዲህ ልክ እንደ ዱዓ ሙኸል ዒባዳ ነው። ያው ተዒባዳ ተዱዓ ለየት ያለ ነው። እስቲጋሳ የሚባለው ነገር በጣም አደጋ ከባድ የሆነ አደጋ በሚመጣ ጊዜ ነፍስ ያውጭኝ የሚባልበት ነገር እስቲጋሳ ይባላል ማለት ነው። አዲ ነገር ከሆነ ዱዓ ነው የሚባለው። ስለዚህ እዛ ቀውጢ በሆነው ክስተት ላይ ምንም ነገር መፈናፈኛና አማራጭ ስታጡ እኔን ውጭኝ ብላችሁ በምትለምኑ ጊዜ እኔ ደግሞ ወዲያውኑ አስቸኳይ እርዳታ እንደላኩላችሁ ታስታውሳላችሁ ይላቸዋል ማለት ነው። ስለዚህ ያን ነገር እንግዲህ ጥሩ እንዳደረጉ አወድሶ እሱም ጥሩ ምላሽ እንደሰጣቸው ነገራቸው ማለት ነው። ይህ እንግዲህ ምንድነው ዒባዳ መሆኑ ተረጋገጠ። አላህ የሚወደው ነገር ነውና ይህም በማድረጋቸው ጥሩ ምላሽ ሰጣቸው። ስለዚህ ታቅም በላይ የሆነ ከባድ ነገር ሲመጣ መጀመሪያ ወደ ጌታ ነው አቤቱ ብለህ ሙጥኝ ማለት ያለብህ። ከዛ በተጓዳኝ ደግሞ ራስህ ማድረግ የምችለውን ነገር ማድረግ አለብህ እንደ ሰበብ ማለት ነው። ውጤቱን ከሱ ትጠብቃለህ፣ ሰበቡን አንተ ታደርሳለህ። ያኔ ውጤቱ ትክክለኛ ሆኖ ይመጣል ማለት ነው። ይህ እንግዲህ ሆኖ እያለ ሰዎች ግን በተለያየ ምክንያት አንድ ከበድ ያለ ነገር በሚያጋጥማቸው ጊዜ ፍጡሮችን ልክ እንደ ጌታ በቅጽበት የሚደርሱልን ይመስላቸዋል ማለት ነው። እና እገሌ ድረስልን ይላሉ። እገሌ እርዳኝ የሌለውን የሞተውን ሰውዬ እሱ ራሱ አፈር ዶቄት ሆኖ እያለ እሳቸው በከራማቸው ይደርሱልናል ተብሎ በአላህ ፈንታ የሚጠሩ አሉ። ይሄን የሚያረጉ ሰዎች እንግዲህ እቺ እስቲጋሳ የምትባል ነገር የአላህ ሐቅ መሆኗን ረስተዋል። አላህ ወነህኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ እያለ ተደምሰራችሁ እኔ እቀርባለሁኝ እያለ አቅረብ ወአቅዋ ወአዐዝ የሆነውን ጌታ ትተህ አድዓፍ ወመይት የሆነውን እንዴት ትጠራዋለህ? አላህን Subhanahu Wa Ta'ala በቅድሚያ ልጠይቅ የሚገባው እሱ ነው በማለት እንትን ይላል ማለት ነው። ስለዚህ እንግዲህ እነዛም የራሳቸው ሹብሃ አላቸው። ያው አላህ ሰጥቷቸዋል፣ በሰጣቸው ከራማ ይረዱናል ብለን እንጂ እነሱ እኮ በቀጥታ አይደለም ይልሃል። ማን ነው እንደዚህ ያለህ ነው ዋናው ነገር። መሽሩዕ ነው ወይ? ሙታንን ጥራ፣ ደካማ ወደ ደካማ ሽሽ ያለው መጀመሪያ ማን ነው? መሽሩዕ አይደለም ነገሩ። ከጌታ የሚፈለግን ነገር ከሌላ መፈለግ አይገባም ነው። ስለዚህ እንግዲህ እስቲጋሳ የሚባለው ነገር አሁንም ታሁን ቀደም እስቲዓና ላይ እንዳልነው በሁለት ይከፈላል ማለት ነው። አንደኛ ከአላህ በስተቀር ከማንም የማይጠየቅ እስቲጋሳ አለ። አሁን እንደተባለው ታቅም በላይ ከባድ ነገር በሚመጣ ጊዜ ያም በቀጥታ ከጌታ ነው መጠየቅ ያለበት ማለት ነው። ሁለተኛ ሰዎች በአቅማቸው ሊያደርጉት የሚችሉት አዲ ነገር አለ ማለት ነው። አዲ ነገር አለ። ያን አዲ ነገር የሚችል ሰው መሆኑ ከተረጋገጠ በቅርብህ የሚሰማ ከሆነ ብትጠይቀው የሚፈቀድበት ሁኔታ ይኖራል። ይሄም በቁርአን ተረጋግጧል ማለት ነው። ነብዩላህ ሙሳ እንዳደረጉት ማለት ነው። ፈስተጋሰው الذي على الذي من عدوه በሚለው አያት እንደተጠቀሰው ማለት ነው። እና አንድ ሰው ለምሳሌ ውሃ ዋና አያውቅም፣ ባህር ገባ፣ ዋናተኞች ሲዋኙ አይቶ በእግራቸው እየሮጡ መስሎት ዘሎ ገባ ማለት ነው። ኋላ መሬት አለ ብሎ እግሩን ሲለቅ የለም፣ ይዘቀጠ መጣ፣ ብቅልም ማለት ጀመረ። እዛ ጊዜ ዋናተኛ ካለ እሱን እንደዚህ ድረስልኝ ብትል ችግር የለውም። ምክንያቱም ዋናተኛ ነው፣ ባለሙያ ነው፣ አቅሙም አለው፣ ማውጣት ይችላል። ያን ግን እዛ ላይ አብዶዬ ድረስልኝ ብትል አብዶዬውን መጥተው ያወጡሃል። ሸህዬ እንትና አብረትዬ ብትል ሊመጡ ይችላሉ። እዛ እንዳውም ውሃ የወሰዳቸው ናቸው እነሱ።
ያ ባለሙያው ሙያው ስለሆነ በአቅሙ ነው በሚችለውን ነገር ነው የጠየቀው። ሙያ የሌለውን እንዳንተው ያለውን ብትጠራው ደግሞ ፋይዳ የለውም ማለት ነው፣ እሱም አይችልም። ስለዚህ አንድ ነገር ይችላል አይችልም፣ ይሄን ነገር ጠቢዒ ነው ወይ ሊያረገው ይችላል የሚለው ነገር ከሆነ ማንም ሰው እንደሚረዳዳ ባለሙያ መኪና መንዳት የማይችል ሰው የሾፌር ይቀጥራል። ምን አለበት? ሙያው ነው፣ ያቺ በሙያው ሊያገለግልህ ይችላል ማለት ነው። ግን ዝም ብሎ በከራማ አላህ አለን ዝም ብለህ ብትል ሊሆን አይችልም ማለት ነው። አላህ ሁሉን ነገር ሰበቦች ጋር አያይዞ ነው የፈጠረውና ያለ ምክንያት የማይሆነውን ነገር ይሆናል አይባልም ማለት ነው። ስለዚህ እስቲጋሳ የሚባለው ላይ እንግዲህ አንተ ያቺ እርዳታ የምትጠይቅባት ነገር ምንድናት? ስራዋ የምትፈልጋት ነገር በፍጡር አቅም የምትሰራ ነገር ናት። አዎ እርግጠኛ አዎ ይቻላል ማለት ነው። ምክንያቱም የሚችለውን ነገር ሰው ገንዘብ የሌለው ሰው የሚወደው ዕቃ ያገኛል፣ ብድር ስጠኝ ባክህ ትለዋለህ፣ ኪሱ አለ ይሰጥሃል፣ ምን ችግር አለ? የሌለውን ግን ስጠኝ ብትለው ይሰጥሃል? የሌለው የለውም ለራሱ ወላሂ እኔም የለም ነው የሚለው። አንተ ግን በሁስነ ዙን አለህ ብለህ ግድ የሌለውን አምጣ ብለህ ታስጨንቀዋለህ ማለት ነው። የሚቻልና የማይቻል መሆን አለበት። መጀመሪያ ሕያው ነው አይደለም፣ ይሰማል አይሰማም፣ ይሄን ደግሞ ይችለዋል አይችለውም የሚለውን አይተህ የሚችለው ከሆነ አዲ ነው ወተዓወኑ ዐለል ቢር ወተቅዋ እንዳለው ትተባበራለህ፣ ችግር የለውም። ግን ዝም ብሎ በሲር በከራማ በሚባለው ስሜት ነው የተከለከለው ማለት ነው። በከራማ በክብጃ በደረጃቸው በምን ይደርሱልናል የሚለው ያ ያልሆነ ነገር ነው። ለአላህ ነው እንደዚህ አይነት ነገር የሚሰጠው ማለት ነው። ሰዎች በዛሂር አዲ በሆነ መልክ ሊያረጉ የሚችሉት ነገር ላይ ከሆነ እርዳታ ብትጠይቅ ችግር የለውም ማለት ነው። ነብዩላህ ሙሳ ሰው ጋራ ሰውየው ተጣልቶ እየተደባደበ ደረሱ። ያ ሙሳ አጊስኒ አለ። ይሄ ሰውዬ እየደበደበ ሊገለኝ ነው ሲል ተወው እንጂ ለምንድነው አንተ የምትደበድበው ሲሉት ምን አገባህ አንተ ደግሞ ብሎ አመናጨቃቸው። ተው ብያለሁ ሲሉት አልተውም አለ። ሊጨምራቸው ፈለገ። ያኔ እሳቸው ጥሩ ጦንቻ ነበራቸውና ላጥ አርገው ደረቱን ሰጡት በቦክስ። ወዲያውኑ ፍንግል አለ ሰውየው ማለት ነው። ስለዚህ ይችላሉ ሙሳ እርዳኝ አለ። ያንን ጥጋበኛ ሰውዬ መምታት ቻሉ፣ መቱት፣ ገደሉት ማለት ነው። ይሄን ቁርአን ዘግቦታል ማለት ነው። ለምን ሙሳ ነብዩላህ ሆኖ ቢገይሪላህ እስቲጋሳ ተቀበለ አትልም ማለት ነው። ለምን የሚችለውን ነገር ነው የተጠየቀውና ማለት ነው። የማይችለውን ግን ሙሳ በከራማ እስቲ እርገመው ቢል አይሆንም። ሙሳን ዝም ብሎ ምን አገናኛቸው? እሱ ጋር አልተጣሉም፣ ሰውየው ጋር ነው የተጣሉት። ግን በሚችለው መጠን አንድ ሰው የሚችለውን ነገር ቢጠየቅ ተጠያቂውም ጠያቂውም የሚችለውን ነገር እስካደረገ ድረስ ችግር የለውም ማለት ነው። በከራማ በደረጃ በእንትን የሚባል ደረጃ ከሆነ ግን ሲር የሚባል ከሽፍ የሚባለው ነገር ይሄ ዓሊመ الغيب والشهادة አላህ ነው። እንዲህ አይነት ነገር ከአላህ እንጂ ከፍጡር አይጠበቅም ነው። ከዛ ወደሊሉ ዘብህ ዘብህም ዒባዳ ነው። ዒባዳ ለመሆኑ ምንድነው ማስረጃው ብትል ቀውሉሁ ተዓላ ቁል ኢነ ሶላቲ ይላል። ቁል ያ ሙሐመድ ኢነ ሶላቲ ስግደቴ ወኑሱኪ ዘቢሃቲ ማለት ነው እዚህ ላይ ወይም ደግሞ ዒባዳ ለማለቱን ተፈስሯል በጥቅሉ ማለት ነው። እና ወኑሱኪ ዘቢሃቲ ወመህያየ ህይወቴና ወመማቲ ሞቴም ሊላሂ ረቢል ዓለሚን ለዓለማት ጌታ ለአላህ ነው የሚውሉት እነዚህ ሁሉ በል ይላል ማለት ነው። ስለዚህ እነዚህ ሁሉ ለአላህ እንጂ ለማንም መዋል የለባቸውም እያለ ነው አላህ። ሶላት የሚሰገደው ለማን ነው? ለአላህ ብቻ ነው። የሚታረደው በስሙ ማን ነው? ቁርባን ተብሎ ለአላህ ብቻ ነው። ፈሶሊ ለረቢከ ወንሐር እንዳለው ለጌታ ስገድ ለጌታ እረድ እንዳለው በአጭሯ ሱራ ማለት ነው። እዚህም ደግሞ ሶላቲ ወኑሱኪ አለ እዛው ላይ ነህር በሚለው ፈንታ ማለት ነው። ወመህያየ ወመማቲ ሀያቲ ወመማቲ ኩሉ ሐረካቲ ወሰከናቲ መምሉካን ሊላህ ግንኙነት እንቅስቃሴም ድርጊቴም ሁኔታዬ በሙሉ ለአላህ ተገዥ ነው ማለት ነው። ይሄ ሁሉ ለአላህ ነው ካለ እነዚህ ሁሉ የኢባዳ አካል ናቸው ማለትን ያመለክታል። ላ ሸሪከ ለህ በእነዚህ ነገሮች ሌላ ተካፋይና ተጋሪ የለውም፣ ለአላህ ብቻ የማወላቸው ተግባራት ናቸው በሉ በማለት ያዛል ማለት ነው። ወሚነ ሱና ከሱናም እንደዚሁ ዘቢሃ የዒባዳ አካል ለመሆኑና ለአላህ ብቻ መዋል እንዳለበት የሚጠቅሰው ሱና ምንድነው ከተባለ ለአነ አላህ መን ዘበሐ ሊገይሪላህ ከአላህ ሌላ ለሆነ ነገር የሚያርድ ሰው አላህ ይርገመው አሉ ረሱል አለይሂ ሰላቱ ወሰላም። እና ለተቀሩ ማለት ነው ለጂን፣ ለቆሌ፣ ለአድባር፣ ለጨሌ ለምን እየተባለ ለአካባቢው እንዳይጣላን የሚባሉት ነገሮች ሁሉ በሙሉ ለገይሪላህ ነው የሚታረዱት። እነዛን ነገሮች ለአላህ ብሎ መታረድ ያለበትን እንስሳ በተለያዩ ነገሮች ስም ለነሱ ተቀሩብ ለማድረግ ብለህ አርደህ ከሆነ ያ ሽርክ ውስጥ እንደገባህ ይቆጠራል። ምክንያቱም ይሄ ነገር ዒባዳ ነው። ዒባዳ ለገይሪላህ ከሆነ ደግሞ ሽርክ ነውና ማለት ነው። እና ለአነ አላህ መን ዘበሐ ለገይሪላህ ሲሉ እንግዲህ ወዒድ ነው ይሄ። ከአላህ ሌላ ላለ ለማንም ወገን ብሎ ሌላን ነገር ለማክበር ሌላን ነገር ለመቃረብ ብሎ ያረደ አላህ እርግመት ይውረድበት ማለታቸው ይሄ ሰውዬ ወንጀል የሰራ መሆኑን ያመለክታል ማለት ነው። ለምን ወንጀል ያልሰራን ሰው ነብዩ አይረግሙምና ያው ሙዳድ የሆነ ነገር ሲሰራ ነው ላዕና የሚመጣውና ማለት ነው። ስለዚህ ላዕና እንግዲህ የመጣበት ነገር ወዒድ ነው። የዛቻ የመጣው ነገር ከአላህ ሌላ ለሆነ የአላህን ሐቅ ስለሰጠ ነው። ወደሊሉ ነዝር እንደገና የነዝር ማስረጃው ነዝርም ዒባዳ ነው። ነዝር ዒባዳ ለመሆኑ ቀውሉሁ ተዓላ ዩፉነ ቢነዝሪ ዒባዱላህ الصالحين ማለት ስለታቸውን የሚያሟሉ ናቸው ይላል። ወየኻፉነ የውመን ከባዱን ቀን የሚፈሩ ናቸው። ካነ ሸሩ ሙስተጢራ ያ ከባድ ቀን በውስጡ የሚመጣው አደጋ በጣም የተሰራጨና የሰፋ የሆነ የውመል ቂያማ ማለት ነው። የቂያማ ቀን እንግዲህ አደጋ ከባድ ነው። ያ አደጋ እንዳይመጣባቸው የሚፈሩና የሚሰጉ የሆኑ ሰዎች ነዝራቸውን ለጌታቸው ያሟላሉ በማለት አወደሳቸው። እና ይሄ ነዝር ማድረጉ መጀመሪያ ተፈላጊ ባይሆንም ላ ተንዙሩ ፈኢነ ነዝረ ላ ያቲ ቢኸይር እንዳሉት ከገባህበት በኋላ ግን ወፋኡ ዋጅብ ይሆናል። ስለዚህ ነዝርን የሚሞሉ ብሎ አወደሳቸው። ነዝርን እንዲሞሉ የሚያደርጋቸው ምንድነው? የውመል ቂያማ የሚመጣውን ጣጣ ለመዳን ፈልገው የውመል ቂያማ ከዛ ሁሉ ጥንቅጥና እንትን የሚወጣው አንድ ሰው አላህ ያስወጀበበትን ነገር ያሟላ የከለከለውን ነገር የተከለከለ መሆኑን አውቀው ነዝርም የአላህ ሐቅ ነውና ከተነዘሩት በኋላ ይህን ነገር ካላደረኩኝ በዛ ቀን እጠየቃለሁ ብለው በመፍራት ተቂያማ ቀን ጣጣ ለመዳን ብለው ነዝራቸውን የሚያሟሉ ናቸው አለ ማለት ነው። ስለዚህ ነዝር መደረግ ካለበት ለአላህ ነው መደረግ ያለበት፣ ለማንም ነዝር ማድረግ የለብህም ማለት ነው። ካደረግከው ደግሞ ላዚም ነው። ያን ነገር ታላፈረስከው አልፈረሰም ችግር የለም። ታፈረስከው ግን ከፋራ መክፈል ይኖርብሃል ማለት ነው። ታልከፈልክ ግን የውመን ካነ ሸሩ ሙስተጢራ በሚለው ዕለት ተጠያቂነት ይመጣል ማለት ነው። እና እነዚህ እንግዲህ ከብዙ የዒባዳ ክፍሎች የተወሰኑትን ማሳያ ነሙዘጆች ነው ያቀረበልን ማለት ነው። ያው ተአርካን الإيمان ተአርካን እስላም ቀጥሎ እነ ዱዓን፣ እነ ተወኩልን፣ እነ ኹሹዕን፣ እነ ኹዱዕን፣ እነ ረህባን፣ እነ ረግባን ነው አሁን እየደረደረ የመጣውና እነዛ አሁን የተጠቀሱትን ብቻ አይደሉም። እነዚህ ያው ዒባዳ የሚለው ነገር ያቅፋቸዋል፣ እነዚህ ሁሉ እዛ ውስጥ ይገባሉ ብሎ ምሳሌ ለማሳየት ያህል ነው ማለት ነው እንጂ የዒባዳ ዷቢጡ ምንድነው? ኩሉ ማ يحبه الله ويرضاه من الأقوال والأفعال الظاهرة والباطنة የሚለው ነው ማለት ነው። ዒባዳ ማለት አላህ የሚወደውና የሚፈልገው ነገር ሁሉ ነው። በውጁብ ደረጃ የሚሆን በእስቲህባብ ደረጃ የሚሆን አላህ እንድናደርገው የሚፈልገው ነገር ዒባዳ ይባላል ማለት ነው። ያ የምናደርገው ነገር ደግሞ ዛሂር የሚታይ ሊሆን ይችላል፣ እንደ ሶላት፣ እንደ ዘካት፣ እንደ ሐጅ በእንቅስቃሴ የሚታይ ሊሆን ይችላል። ውስጣዊ ሊሆን ይችላል፣ እንደ ተቅዋ፣ እንደ ተወኩል፣ እንደ ኢማን ማለት ነው። በቃል የሚነገር ሊሆን ይችላል፣ አዝካሮችን ይመስል ማለት ነው። በስሜት ሊሆን ይችላል፣ ኒያን ይመስል። እነዚህ ነገሮች ሁሉ እንግዲህ የዒባዳ አለም ውስጥ ይካተታሉ። ስለዚህ ለሁሉም እንግዲህ ናሙና ነው አልፎ አልፎ ነጥቦችን ያስቀመጠው። በአጠቃላይ ግን አላህ Subhanahu Wa Ta'ala እኛ እንድናደርገው የሚፈልገው ነገር ሁሉ በሙሉ ዒባዳ አለም ውስጥ ይገባል። ያ ዒባዳ ከሆነ ደግሞ ከሱ ሌላ ለማንም መባከን የለበትም የሚለው ዷቢጥ ውስጥ ታስገባዋለህ ማለት ነው። እነዚህ ናቸው እንግዲህ ለማሳያ የተመረጡትና እነዚህን ነገሮች በሚገባ አውቀን ዒባዳ መሆናቸውን ካወቅን ለባለቤቱ ብቻ መዋል አለብን። ከባለቤቱ አልፎ ግን ትንሽ እንኳን ቀንጨብ አድርገህ ለሌላ ካዋልከው መን አሚለ አመለን ወአሽረከ ፊ ገይሪ ተረክቱ ወሽርከ የሚለው ይመጣል። ለኔ ብሎ አንድ ነገር ሲሰራ በተጓዳኝ ደግሞ ለገሌም የሚል ተጨመረበት ለገሌ ጠቅልለህ ስጠው፣ እኔ የጋራ ኢባዳ አልፈልግም ብዬ አሽቀንጥሬ ጥለዋለሁኝ ብለዋልና ማለት ነው። ስለዚህ እንግዲህ እነዚህ ናቸውና የዛሬዎቹ ነጥቦቻችን። ዛሬ በጣም አስቸኳይ እንትናለ ከምንቀር ብለን ነው። በዚሁ እንወሰናለን። ሌላ ቀጠሮ ስላለን አፉ ትሉናላችሁ። ጥያቄም አንቀበልም ዛሬ።
እኔ ያው እንደነገርከኝ
በኢሜል ላይ ሌላ የነበረው እስከ ቸኮል እስከሚከፍቱ
እንደገባኝ አሳየኝ ከሆነ ጊዜ ያላቸው አይመስለኝም። ብቻ ቾክላለሁ እያሉ ነው። ወይ ነገ ጠዋት ወይ ቤታችሁ ድረስ
አሁን ይህ ጽሁፍ ነው ትልቅ የሚቀረው። እዚህ ጋር ኤምዲን እንደና ኢስላም አሁን በኢሜል ልኮልኛል።
አዎ خلاص አሁን አሁን ፕሮግራም ደርስ ነበር እሱን ጨርሰናል።
ያው እርሶ ስለቸኮሉ
አሁን መደቡ ቦታውን ይዟል። እኛ አሁን ይቀበላል ታዲያ ለማድረግ ቃላቶችን
እኛ በፈለግንበት ሰዓት ያንን ማድረግ እንችላለን።
እንችላለን። ይህንን ያው ቃላቶች ያው አያቱ ትገባለች። ሌሎችም አንዳንድ ነገሮችን አሁን ጥሩ ጥሩ ይዘት ያለ እንትኑ አማርኛውን ጻፈው።
አማርኛው አወል ኢስላም እንደገና
ቆንጆ በጣም አሁን እንደምንፈልገው ማለት ነው። በጣም ራቦ ነው።
የሆነ እንትን ነበረ የሆነ ሰው።